Percent ነው እንጂ 2.6 ማለት ሚሊዮን አይደለም፣ percent ነው የምታወራኝ አይደል?
Percent። Percent ኡ መቀሌ ውስጥ ነበሩ። እንትን ያለ በአማርኛ ያወራሉ። That's it. You don't have any issue። ግን ችግሩ ምንድነው አሁን ያለው? አማራ elite ኦች ላይ ነው ያለው። ይህንን ጦርነት ያመጡትም እነሱ ናቸው እንጂ ከሌላው ብሔረሰብ ይሄ ህገ መንግስት እንከን አለው የሚል አልሰማሁም፣ አልሰማሁም። ግን ምንድን ነው አንቀጽ 39፣ አንቀጽ 39 ይባል። አንቀጽ 39 እኮ ተከባብረን እንኑር ነው። ተከባብረን ተፋቅረን እንኑር ነው። ለምን ያችን አንቀጽ 39ን ብቻ pick ያደርጋሉ? ሌሎቹስ? ስለ ሌሎቹ ሲያወሱ አልሰማሁም። አንቀጽ 39 ምንድን ነው? ተከባብረን እንኑር። ተከባብረን ማንኖር ከሆነ peacefully ተለያይተንም ማየት እንችላለን። ከዛ ተመልሰንም መምጣትም እንችላለን።
ለምንድን ነው ያንን ያላረገው ታዲያ ደስታ? እንደዛ የሚል ከሆነ ለምንድን ነው implement ያላረገው? አሁን የትግራይ ወንድሞቻችን አንተን ጨምሮ ትግራይ ከኢትዮጵያ ጋር ብትፋታ ይሻለናል የሚል sentiment ነው የማነበው። ስለዚህ ለምንድን ነው ያላረገው? ይሄ document በእናንተ ታጋዮች ተጽፎ የመጣው document ለምንድን ነው የትግራይን ህዝብ ነፃ ያላወጣው?
Okay፣ ጥሩ። ምንድን ነው፣ እኔ በእኛ ታጋዮች ተጽፎ የመጣ ነው አልልም። በኢትዮጵያ ብሔር ብሔረሰቦች የተጻፈና የጸደቀ ህገ መንግስት ብዬ ነው የማምነው። ህገ መንግስቱም እንደዛ ነው የሚለው። ነጋሶ ጊዳዳ ነው የፈረመበት። እንደዛ በዛ ነው የማምነው።
የትግራይ ኃይሎች incorporate አድርገውት ነው፣ አቅፈውት ነው እንጂ ነጋሶ ጊዳዳ ስማ፣ ጀርመን ሲኖር የነበረ፣ ጀርመን አግብቶ የኖረ ሰው ነው እና ህገ መንግስቱ ተጣሞ በጀርመን ዜግነቱን disregard አድርጎት ኢህአድግ ፕሬዚዳንት ያደረገው ነው። ይሄ ነው እኮ አየህ፣ እንግባ ካልን በጣም ብዙ fallacy አለ እና የትግራይ ወንድሞቻችን እነ መለስ ዜናዊ ይሄንን document ሰርተውታል። They have given us እና ለአንተም ታጋዮች ናቸው፣ ጀግኖች ናቸውና ሰጥተውሃል። ስለዚህ ያ ለምንድን ነው ከዚህ ጦርነት ነፃ ያላወጣህ ነው የኔ ጥያቄ።
Well፣ የመጀመሪያ ጥያቄ የነበረው ምንድን ነው? ለምን implement አልተደረገም? ለምን የትግራይ ህዝብ ወይም የእናንተ የመገንጠል sentiment አለ ብለሃል። ያ ወደዛ ያስባለን ምንድን ነው? ከደረሰብን ግፍና መከራ ነው። ምክንያቱም እኛ እንድንጠፋ የተወሰነብን እኮ ነን፣ የተወሰነብን እኮ ነን። እኛ ከገጽ መሬት እንድንጠፋ፣ ታሪካችንን እንዲጠፋ፣ ህዝባችንን እንዲገደል መንግስት በአዋጅ አውጥቶ እየሰራበት ያለ ነው። ስለዚህ why should I say I'm an Ethiopian እና ከኢትዮጵያ ጋር እኖራለሁ ለምን እላለሁ? አትኖርም እየተባልኩ እኮ ነው። የመኖር መብት የለህም፣ አንተ መሞት ነው ያለብህ፣ በእሳት ነው መቃጠል ያለብህ፣ መጥፋት አለብህ፣ ታሪክ መጥፋት አለብህ እየተባልኩኝ why should I ከኢትዮጵያ ጋር እኖራለሁ፣ ከኢትዮጵያ ጋር እንትን እኖራለሁ ብዬ ለምን እከራከራለሁ? ለምን እሞግታለሁ? እህቴን እየገደለ፣ አባቴን እያረደ፣ ቄስ ከነጥምጣሙ በመሳሪያ ገድሎ ወደ ገደል እየጣለ ከዚህ አይነት ህብረተሰብ ጋር እንዴት እኖራለሁ? እንዴት ህሊና ያለው ሰው ኑር ብሎም እንትን ሊጠይቀኝም አይችልም። ከእንዲህ አይነት ህብረተሰብ እንዴት መኖር ይቻላል? ህዝባችንን እየገደለ፣ ህዝባችንን ደግሞ በረሃብ በመሳሪያ ተኩሶ መግደል ሲያቅተው እና ሲሸነፍ አሁን ደግሞ በ siege በረሃብ ይሙቱ ብሎ እንትን የሚል መንግስትና ህብረተሰብ how come, how on the earth we going to say ከኢትዮጵያ ጋር እንኖራለን? እንደኔ ኢትዮጵያ ብትበታተንም I really don't care። ምክንያቱም ከህዝቤ በላይ የለም። መጀመሪያ ህይወቴን ነው። እኔ እንድትሞት ተፈርዶብኛል። ህዝባችን እንድንሞት ትግራዋይ እየተባለ እንዲሞት ተፈርዶበታል። አብይም እንዳለው፣ ሰይጣናዊ ዲያቆን ዳንኤል እንዳለው፣ ሌሎች መሪዎችም እንዳሉት፣ አንዳርጋቸው ጽጌ አራቴ የተማረከው፣ አራቴ በትግራይ ህዝብ የተማረከው፣ አንዴ በኢሳት ላይ ሲናገር የሰማሁት፣ አንዴ ሱሬ ላይ ቀዝኜ የትግራይ ልጅ ነው አጥቦ እንደዚህ ያደረሰኝ ሲል ሰምቻለሁ። በኢሳት interview ያደረገው እንደዛ ከነቀዘኑ አጥቦ ተንከባክቦ ለዚህ ያደረሰውን ህብረተሰብ ይጥፋ እናጠፋቸዋለን ብለው ሲፈክሩና ሲሸልሉ አይቻለሁ። ሌላውም ያሬድ ጥበቡም እንደዛ ሲል ሲፈክር ሰምቻለሁ። ስለዚህ እንደነዚህ አይነት ህዝቦች ጋራ elite ኦች ጋራ እንዴት ነው የሚኖረው ነው የኔ ጥያቄ። የትግራይን ህዝብ ይጥፋ እያሉ፣ የትግራይ ህዝብ መኖር የለበትም እያሉ ከነዚህ ጋር እኔ ኢትዮጵያውያን ይኑሩ ብዬ እኔ እምልበት ነገር የለኝም። Unless otherwise እንደነዚህ አይነት elite ኦች ለፍርድ ቤት ቀርበው ትክክለኛ እና ተመጣጣኝ የሆነ ቅጣትና እስር እስካልተሰጣቸው ድረስ ከነዚህ ህዝብ ጋር፣ elite ጋር መኖር አይቻልም።
ግን ትግራይ ትፍረስ ማለት ሳይሆን ኢትዮጵያ ትፍረስ የሚል sentiment ካለ፣ እነዛ ትግራይ ትፍረስ፣ አንተ ደግሞ ኢትዮጵያ ትፍረስ የምትል ከሆነ፣ አንደኛ ከዮሐንስ ጀምሮ ኢትዮጵያን የሰጡን ንጉሰ ነገስት ናቸው። አልፎ ተርፎ ደግሞ 27 ዓመት በአውራሪስነት ሲመሩት የነበሩት የትግራይ የትግል ጓዶችህ የሰጡ ኢትዮጵያዊት ነትና ለምንድን ነው የምትከዳት? ያችን ኢትዮጵያ ትፍረስ የምትለው? እነሱ ይኸውልህ ባለጸጋ አርገውት፣ ቅድም አቶ መኮንን ሲናገር የነበረው ነገር ምንድን ነው? አማራ ክልል ላይ እንኳን ቢሊዮነሮችን incubate ያደረገው ድርጅት TPLF የሚባለው ድርጅት ነው። ማን ናቸው ብሎ ኢትዮጵያዊ ወገኖቻችሁ ናቸው ብሎ ነው። ለምንድን ነው ትፈራርስ የምትሉት? በዚህ በጣም ፈታኝ ጊዜ ነው፣ ይገባኛል። ግን ለምንድን ነው ሮጣችሁ ትፍረስ የምትሉት? እንዴ እነዚህ ሰዎች ትዝ ይልህ እንደሆነ ተሃድሶ ላይ መለስ ዜናዊ እነ እሰየ እነ ጻድቃን ጥለውት ሲሄዱ ምንድን ነው ያላቸው? ምንድን ነበረ ቆሞ ሲለምናቸው የነበረው? በተሰዉት ወንድሞቻችን እባካችሁ አትውጡ እያለ ሲለምናቸው ነበር። አንተ የተሰዉት እኮ መሪዎች ናቸው ይቺን ኢትዮጵያ ያቆሟት። እንዴት አይቆረቁሩህም እሱ አንተ ኢትዮጵያ ትፍረስ ስትል?
Well፣ ምንድን ነው ኢትዮጵያን ለዚህ ያደረሳት፣ ለዚህ ያቆማት የትግራይ ህዝብ እና የትግራይ በነበሩ መሪዎች ነው ብል ማጋነን አይሆንብኝም። To be honest፣ ከአፄ ዮሐንስም ጀምረ ከዛ በፊትም በነበሩ መሪዎች እና አፄ ገብረ መስቀልም ብትል፣ እነ ምኒልክ ራሱ ብትል፣ ቀዳማዊ ምኒልክ ማለቴ ነው። ሌሎች ሌሎችም ወደ ታሪክ ብንሄድ ኢትዮጵያን እንደዚህ ያስቆማት የትግራይ ተወላጆች ናቸው። ሆኖም ግን ኢትዮጵያ መልሳ እኛ ይጥፉ ብላ ህዝባችንን መወሰኗ፣ በፓርላማ ማጽደቋ፣ ህዝባችንን እንዲጠፋ ከገጽ መሬት መጥፋት አለባቸው የሰሩትንም በመንግስት ደረጃ ማለት ነው። በመንግስት፣ የግለሰቦችን እንተወው፣ በመንግስት ደረጃ በመንግስት ሚዲያ መጥፋት አለባቸው፣ በዚህ ዓለም መኖር የለባቸውም ተብሎ ሲወሰንብን why should I bother የኢትዮጵያ መኖርና አለመኖር? Why should I bother? I have land, I have ህዝብ አለኝ። ህዝብ ስላለኝ ከህዝቤ ጋር እንትን ይላል። መጀመሪያ ምንድን ነው የሚለው? አይሮፕላን ላይ ስትሳፈር ምን ይላል መሰለ? መጀመሪያ ራስህን safety belt ህን እሰር ይላል። ከዛ በኋላ ልጆች ካሉ ለልጆች እሰር ይላል። መጀመሪያ ራስህን ነው ማዳን ያለብህ። ራስህን የማትድን ከሆነና ራስህን በእኔ ላይ ሞት ተፈርዶ፣ በህዝባችን ላይ ሞት ተፈርዶ፣ ምንም ባላደረገ፣ ኢትዮጵያን ያሳደገ፣ ኢትዮጵያን ታሪክ እና ብዙ አስተዋጽኦ ላደረገ ህዝብ፣ የትግራይ ህዝብ ይጥፋ ብሎ መወሰኑ it's really shame in the world፣ በጣም shame ነው። እና እኔ ስለዚህ ስለ ኢትዮጵያ ብዬ እንደዚህ እንትን የምልበት እንትን የለኝም። እኔ ኢትዮጵያን ከምኔም ከሁሉም ጠቅልዬ አውጥቻታለሁ። For me, I really don't care። ለምን ህዝቤ ላይ የደረሰው ግፍ በደል officially properly ካሳና ይቅርታ እስካልተጠየቀ ድረስ እና እርቅ እስካልተደረገ ድረስ ለእኔ ምንም አይደለችም። ለእኔ ምንም አይደለችም። አንረሳውም እኮ፣ በትግራይ ህዝብ ላይ የደረሰው ግፍ እኮ በፍጹም አንረሳውም። በሰላማዊ ሰው ላይ የተፈጸመው ግፍ፣ ቄስ፣ እኔ ያየሁት ቄስ ከነ ጥምጣሙ ከቤተ ክርስቲያን ሲወጣ በጥይት ገለው ወደ ገደል ነው የጣሉት። It's really shame, it's really shame። እነዚህ አይነት ሰዎች ህሊና ያላቸው ህብረተሰቦች አይደሉም። I know በቅማንትና በአገው ላይ ሲፈጽሙት የመጡትን ነው በእኛ ላይ መልሰው የደገሙት። ይሄንን አውቃለሁ፣ ይሄንንም እናገራለሁ፣ የተጻፈም ነው። ስለዚህ ይሄ ነው። ህገ መንግስቱን አንቀበለውም ካሉት that's fine። አማራ የሚባልም አልነበረም። ያው በህገ መንግስቱ ነው አማራ የሚለው እንትን የመጣው። ስለዚህ ወሎ፣ ጎጃም፣ ጎንደር ተብሎ፣ ሰሜን ሸዋ ተብሎ ይፍረስ። We don't care, we don't care። አንቀበለውም ካላችሁ እኛም አንቀበለውም። እኛም እኮ ድንበራችን እስከ አልውሃ ምላሽ ነው። ወደ ታሪክ እንምጣ ከተባለ እኛ ለሰላም ብለን ነው። ለሰላም ህዝቦችን ተፈቃቅረው ይኑሩ፣ መሬት ወደዚህ ሄደ ወደዚህ መጣ it doesn't matter ተብሎ ነው እንጂ እንትን የባለው። እኛ እኮ ህጋዊ የሆነ document፣ ህጋዊ የሆነ ሰነዶች አሉን። ድንበራችን አልውሃ ምላሽ ድረስ ነው። እስከ አልውሃ ምላሽ እዛ ድረስ ነው። ግን ለሰላም ተብሎ ግን ብዙ ነገር ተትተዋል፣ ብዙ ነገር እንትን ብለዋል።
ግን ይሄንን አንቀበልም፣ ወልቃይት የኛ ነው። ከየት የመጣ? በየትኛው ታሪክ፣ በየትኛው መዋቅር፣ በየትኛው ህግ? የለም፣ የትግራይ ነው። ህዝቦቹም ትግርኛ ተናጋሪዎች ናቸው። ምንም ትግርኛ አለ እኮ፣ ተራሮችን ያንቀጠቀጠ ትውልድ ላይም አለ። ያ ትውልድ የሚለው በኢህአፓ እንትኖች የተጻፈም አለ። በነገራችን ላይ እኔ ታጋይ አልነበርኩም። I'm not in the ትግል አልነበርኩም። የሚቆጨኝም ይሄ ነው። የአሁኑ it was really my call፣ የኔ ጥሪ ነበረ። እኔ መሳተፍ የሚገባኝ ጥሪ ነበረ፣ ግን አመለጠኝ እንጂ ግን ያው ወንድሞቼ ግን ተሳትፈውበታል፣ እየተሳተፉበት ነውና የዛን ያህልም ብዙም አላዝንም።
አመሰግናለሁ ደስታ። በኋላ ደግሞ እንመጣበታለን። አቶ መኮንን ደግሞ ትንሽ tune ኗን ልቀይራትና አሁን በቀደም ዕለት ቴድሮስን ስመለከት ያው ቅድም እንዳሉት አቶ ጌታቸው ረዳም ከዛ በፊት ደግሞ የአብይ አለቃ የነበሩት head of security ም ቀርበው ረዘም ያለ ቃለ መጠይቅ ሰጥተዋል እና እንደው ሁለቱን አጣጥሜ የእርስዎን እይታ ለመጠየቅ ነው። አዎ፣ አቶ ጌታቸው ረዳ in reflection to what you have said ከነበሩት ጉዳዮች ጋር መታረም የነበረባቸው የቃላት ግድፈቶች ነበሩ የሚል ነገር ተናግረዋል። ያው እርስዎ እንዳሉት ሰከን ባለ ሁኔታ የ political figures መናገር የሚገባቸውን ነገሮች ቃላቶቹን መጠበቅ ነበረባቸው ወዘተርፈ። ያው ለሰላም ብዙ አስተዋጽኦ ስለሚያደርግ ነው። On the other hand ደግሞ እንደው ደጋግሜም አይቼ ለመማር የፈለግኩትን ከደህንነቱ ኃላፊ ከነበሩት ሰውዬ ለመረዳት የፈለግኩት ብዙ ነገሮች አሉና in hindsight ብዙ ነገር መማር ነበረብን። የአደረጃጀት ሁኔታ፣ የሀገሪቱ አደረጃጀት ሁኔታ፣ አገርን ይረከባሉ የተባሉት next generation አሁን እነ አብይ ያሉት ሰዎች ፕሮጀክቱን so called building nation የሚባለውን ፕሮጀክት ያላሳለጡት ምክንያት egoistic የሆኑ self centered ሆነው የነበረውን document በሙሉ እየበጫጨቁ የራሳቸውን እንትን እያመጡ ነው የሚል ነው። እና ኢትዮጵያ አሁን እንዲህ አይነት 54 ዩኒቨርሲቲዎች ተፈጥረው ያላፈራችው ትውልድ ከየት ይመጣል? 54 ዩኒቨርሲቲዎች የበቁ የነቁ መሪዎችን አላመጣችም። እንደውም ጦርነት በጦርነት የሚያምሱን፣ ራሳቸውን ከንጉስ በላይ ከአንድ የተዘፈነለት dictator እኩል ሊታዩ የሚችሉ፣ ኢህአዴግ ውስጥ የነበሩ ግን ራሱ ድርጅታቸውን ቆርጥመው የሚበሉ፣ በሁለቱም በኩል ትግራይ ውስጥም እዚህ አሁንም የተፈለቀ አዲሱ ድርጅት ውስጥ ያፈራ ትውልድ ነው። እና ምኑ ላይ ነው የነመለስ ትግል ወይም ግራ ዘመሞቹ ምኑ ላይ ነው የተሳሳቱት? ይህን አዲስ ትውልድ ቀርጸው አገር ሲያስረክቡ፣ ርክክብ ሲያደርጉ ምኑ ላይ ነው የተሳስተው አሁን እንደዚህ ውጥንቅጥ ውስጥ የገባንበት ምክንያት? አመሰግናለሁ አቶ መኮንን። Unmute yourself, please.
ወደዛ እመጣለሁ። ከዛ በፊት ትንሽ እንደ አንዳንድ ነገሮች ላይ ወንድሞች የተናገሩት ላይ comment አድርጌ ልለፍ። ምንድን ነው የምናየው መሰለ ወንድሜ፣ ከትግራይ አንድ ነገር ስትኖር ይጋነናል። ጌታቸው ረዳ የአማራ ልሂቃን በትግራይ ሕዝብ ላይ ግፍ የፈጸሙትን የገቡበት ገብተን ሲኦልም ቢሆን ገብተን ለፍርድ እናቀርባቸዋለን ሲል በሁለት በኩል ተተረጎመ። በአንድ በኩል የአማራ ልሂቃንን አጠፋለሁ አለ ተባለ። እንደገና ደግሞ the same speech ኢትዮጵያን ለማፍረስ ገሃነም እንገባለን አለ ተብሎ በውሸት ቀረበ እና ለፕሮፓጋንዳ በጣም ዋለ። አንድ ልጅ ደግሞ አለ፣ አሜሪካን ሀገር ወጣት ነው። ብዙ የትግራይ የበሰሉ ሰዎች ነውር ያሉት አሉላ ሰለሞን ይባላል። ጦርነት ከተነሳ ከተደፈርንማ ጨዋታችን ባህላዊ ጨዋታችን ነው እንመክተዋለን አለ። ነውር ብለነዋል። እቺ የእሱ ቃል ግን ተመንዝራ ህወሓት እና የትግራይ elite አሉት ተብሎ ተመነዘረ።
እነዚህ ሁለት ናቸው እንግዲህ እኔ የማውቃቸው እስካሁን ድረስ ከመስመር ውጭ ንግግሮች። ከወንድሞቻችን በተለይ ከአማራ ክልል ምሁራን ግን ስታይ ከወርቁ አይተነው ሀብታሙ ጀምሮ እንደ ፍየል ስጋ ጠብሳችሁ ስጋቸውን ብሉ ብሎ አረማዊነትን የሚያስተምር ሰው ነው ሄዶ የአማራውን ወጣቶች በትግራይ ላይ ሲያነሳሳ። ይሄ አረመኔነት ነው። አንዳርጋቸው ጽጌ በአማራነትና በኢትዮጵያዊነት ስብዕና ሳይሆን እንደ አረመኔ ፍጇቸው። ዳንኤል ክብረት ከታሪክ ፋቋቸው። ገዱ አንዳርጋቸው ጥላቻ አንሶናል፣ ጥላቻ ጨምረን ማሸነፍ አለብን። አገኘው ተሻገር የትግራይ ህዝብ እንደ ህዝብ የአማራም ጠላት ነው፣ የኢትዮጵያም ህዝብ ጠላት ነው። እነዚህ ነውረኞች ምንም አንላቸውም። ገባህ? አሁን በወንድሞቻችን በአማራ elite በኩል የማየው ችግር ይሄ ነው። የትግራይ ግን አንድ ነገር ስትነገር በቃ ተጋና ተጨምራ አውሮፕላን ጠፋ ተብሎ የኢትዮጵያ አየር መንገድ ኧረ አውሮፕላን አልጠፋብኝም ብሎ፣ መርከብ ተሰርቀዋል ህወሓቶች ሲባል የኢትዮጵያ ንግድ መርከብ ድርጅት ኧረ አውሮፕላኗ ጅቡቲ ያለች ብሎ በማግስቱ እኮ ነው ያስተባብላል በራሱ በመንግስት ሚዲያ። እና እንዲህ ያለ በሬ ወለደ ውሸት ማቆም አለብን የኔ ወንድሞች ለማለት ነው። ደስታ ያልከው አንድ አንተም በአንተም በኩል እኔ በትግራይ ወንድሞች በኩል እኔን ይጨምራል መስተካከል አለበትም ብሎ ምንድን ነው የትግራይ ህዝብ ልዩ ነው፣ እነዚህን ሁሉ ተሰልፈው መጥተው ያሸንፏል። አዎ ያሸንፏል። ልዩ ግን ስለሆነ አይደለም። ግፍን እንደ ብልጽግና በድራማ በውሸት ምስክር ቀናብሮ አይቶ ሳይሆን ፊት ለፊት ስላየ ነው። እኔ እውነቴን ነው። በአማራ ሚዲያ አንዳንድ ነገር የማየው የሚያሳፍር ነገር ነው። ልጄን ደፍረው የልጄን ድንግልና ወስደው የኔንም ድንግልና ወሰዱ የምትል እናት ታያለህ። የውሸት ምስክር ነው። በቃ የወለደች እናት የልጆች እናት እንዴት ድንግልና ይወሰዳል? እኔንም ገድለው ሄዱና በሩ ላይ ደግሞ ልጄን ገደሉት ይላል አንዱ ይመጣና ሲመሰክር፣ የሰው መሳቂያ የኢንተርኔት መሳቂያ ሆኑ። እንዲህ አይነት የውሸት ምስክሮች መቅረብ የለባቸውም። አዎ ጦርነቱ አማራ ክልል ላይ ጉዳት አላደረሰም አይደለም፣ አፋርም ላይ ጉዳት አላደረሰም አይደለም። እንኳን በውጊያው መሀል የብልጽግና አውሮፕላን እየመጣ የሚደፋው ሮኬት ከሁለቱም በኩል የሚተኮሰው ከባድ መሳሪያ ቀላል አይደለም። የትግራይ ታጋይ ግን አማራና አፋር የገባው ለመበቀል አይደለም። አማራና አፋር ብልጽግናን ራሱን እደርስበታለሁ፣ አዲስ አበባ ገብቼ አስወግዳለሁ፣ ካልሆነም ቢያንስ ቢያንስ ይሄ የትግራይ ህዝብን ከቦ እርዳታ እንዳይገባ የከለከለ ትናንትም genocide የፈጸመ ኃይል ተደራጅቶ እንዳይመጣ መምታት አለብኝ ነው። አላማው ግልጽ ነው። ከዛ በተረፈ ለአማራ ህዝብ ሲደረግ የነበረው እንክብካቤ ከጤና ጀምሮ እርዳታ እህል ከማከፋፈል ጀምሮ የትግራይ ቲቪ ላይ ያለ ማንም ሰው ሄዶ ማየት ይችላል። እውነቱን ለመናገር የአማራ ህዝብም ሲመሰክር እዛው ላይ ታዩታላችሁ። አሁን ምን ልል ነው፣ ወልቃይት የምትባል ነገር አለች፣ ካርድ የምትመጣ። ራስ ልዑል መንገሻ ስዩም ምስክርነታቸው እኮ አሁንም ድረስ ዩቲዩብ ላይ አለ። ዩቲዩብ ላይ ምን ይላሉ? ወደ በጌምድር የሄደው ወልቃይትና ራያ በ1940ዎቹ ነው ይለዋል። ከዛ በፊት በጌምድር ወልቃይትን አያካልልም ነበር፣ ራያም አያካልልም ነበር። ባለፈውም interview ነግሬያቸዋለሁ። ወሎ የብዙ ብሔረሰቦች ሀገር ነው።
ርዕሱን ባካችሁ አሁን የምነጋገርበት ወልቃይት
አይደለም፣ አቶ ተዘራ ወልቃይት ላይ በጣም ስለምታተኩር ያንን ደምድሜ ማለት
የምነጋገር ከሆነ ልነጋገር ነው ማለት ነው። አሁን
አይደል፣ በአንተ ጊዜ አሁን ስላነሳኸው የሰዎችን እድል አትዝጋ። ቆይ አንድ ጊዜ
እነግርሃለሁ። ወልቃይትም ጊዜ እንድናገኝ ማለት ነው።
አይደለም እኮ claim አድርገህ ስላነሳኸው እኔም ደግሞ ያንን address ማድረግ አለብኝ። አሁን
ብዙ አልተናገርኩም። እኔ የምናገር ከሆነ እናገራለሁ።
እኮ ገባኝ። እኔም ያንን ትንሽ ነክቼ ማለፍ አለብኝ። አሁን ምንድን ነው ትግራይ የብሔረሰብ ነገር አይነሳም የሚባል ነገር አለ። ትግራይ ኩናማም ሳሆም የራሱ ልዩ ወረዳ አለው። የማታውቁ ከሆነ እንድታውቁ ነው ሁላችሁም። ልክ እንደ ማነው ስሙ እንደ አገው ወይም እንደ ሌሎቹ የኦሮሚያ ዞን እንደሚባለው ወይም የቅማንት የሳሆ ልዩ ዞን አለ፣ የኩናማም ልዩ ዞን አለ፣ ልዩ ወረዳ አለ። ይህንን ጠቅሼ ለማለፍ ነው። ወልቃይት ግን በ1940ዎቹ ወደ በጌምድር ተወስዶ በጌምድር እና ሰሜን ተብሎ የተደራጀ ክፍለ ሀገር፣ የብዙ ብሔሮች ክፍለ ሀገር እንጂ ማንነትን መሰረት ያደረገ አማራ ብቻ የሚኖርበት ክፍለ ሀገር ነው። ወሎም እንደዚሁ የስድስት የሰባት ብሔረሰቦች ሀገር እንጂ የአማራ ብቻ አልነበረም። ስለዚህ ራያን ለአፄ ኃይለስላሴ ልጅ ሹመት መስፍነ ወሎ ተብሎ ደንከል ከአፋር፣ አገው ላስታና አገው ዋግ፣ አማራ ሳይንት ከዛ ኦሮሞ ያለበት ወሎ፣ ከትግራይ ደግሞ ራያ አዘቦና ራያ ቆቦን አምጥተው ትልቅ ወሎ ተፈጥሮ ለንጉሱ ልጅ መስፍነ ወሎ ተብሎ ተሾመበት። በቃ ልክ እንደ መስፍነ ሀረር ተብሎ እንደነበረው ልጃቸው ማለት ነው እንጂ በማንነት የተደራጀ ክፍለ ሀገር አልነበረም። ትግራይ ራሱ እንኳን በማንነት የተደራጀ አልነበረም። ለምን? ግማሽ አካሉ የትግራይ አፋር ስለነበረ ወደ አፋር ተካሏል። ለዘመናት ነው ግን ከትግራይ ጋር የነበረው። እና የድሮ ክፍለ ሀገሮችን መሰረት አድርጎ claim አደርጋለሁ ማለት ልክ አይደለም። የወልቃይት እኮ ጣቢያዎች ስማቸውን ራሳቸው ይናገራሉ። እና የኤርትራ ወራሪ ኃይል የኢትዮጵያም የብልጽግና ሰራዊት ትግራይን ወግቶ ስለወረረ ተደርቦ ተገብቶ አይ ወልቃይትና ራያ የኔ ነው foolish ነው። ከስሞቹ ጀምሮ ልንገራችሁ። ማይጋባ፣ ማይጨዓ፣ ማይ ጥምቀት፣ ማይ ሑመር፣ ማይ ፀምሪ አገሬ ስለሆነ ነው፣ ስለማውቀው ነው። ዓዲ ፍልሖ፣ ዓዲ ረመፅ፣ ዓዲ ጋባ፣ ብላምባ ቅርሺ፣ ብላምባ ሚካኤል፣ ቤት ሙሉ፣ ሩባ ለሚን፣ ክሳድ ደሰላ፣ ምን ምን ብዬ ልዘርዝርላችሁ? ዓዲ ወርቂ፣ ሳልሳ ዓይና፣ እንዳቦ፣ ስሙን በሙሉ ብታዩት የትግርኛ ተናጋሪ ህዝቦች የመሰረቱት ምድር እንደሆነ ማወቅ ይቻላል። ለዚህም ነው ሆን ተብሎ ተወሮ ህዝቡ 1.2 ሚሊዮን ህዝብ እንዲፈናቀል ወደ ማዕከላዊ ትግራይ፣ ወደ ምስራቅ ትግራይ እንዲፈናቀል የተደረገውና 70,000 ህዝብ ደግሞ ወደ ሱዳን እንዲፈናቀል ተደርጎ አዲስ ህዝብ ሰፍሮ በዚህ በአንድ ዓመት ውስጥ አማራ ነኝ እያለ ሰልፍ እንዲወጣ የተደረገው። Genocide እውነት ከነበረ ባለፈው 30 ዓመት የት ነበረ? ለምን አልተከሰሰም? ለምን በዓለም ሚዲያ አልተከሰሰም? አልተከሰሰም። አንድ የሚነገር ሰው እያለ ደመቀ የሚባለው ሰውዬ ኮሎኔሉ አባቱ ትግራዋይ ናቸው። እሱም ትግራዋይና የህወሀት ታጋይ የነበረ ሰው ነው። የኢህዴን ታጋይ አይደለም፣ የህወሀት ታጋይ የነበረ ሰው ነው። አቶ ኮሎኔል ደመቀ በኋላ ሸሽቶ ጎንደር ገብቶ በመሬት ምክንያት ተጣልቶ ከህወሓት ጋር አማራ ነኝ ያለው ሰውዬ ማለት ነው።
ግን ከዚህ ቀደምም መሴስ የመለስን ጉዳይ የነበረከት ሲሞንንም ጉዳይ አጣቅሼ ነበር እና እነዚህም ሰዎች originally ከሌላ ዘውግ ናቸው፣ ግን የመረጡት ትግሬነትን አማራነትን ነው እና ከዚህም ማየት ያስፈልጋል።
መለስ እኮ ጎጃሜ ነው። Exactly፣ መለስ በአባቱ አስረስ ጎጃሜ
ግን ግን ምንድን ትግሬ ሆኗል። እንግዲህ እንደዛ ከተባለ
በቃ ትግሬ ሆኗል። ኢሳያስ ማን ነው? ኢሳያስ እኮ የትግራይ ሰው ነው። አሁን ለምሳሌ ህግደፍ የምትለው ውስጥ አብዛኛዎቹ የትግራይ ተወላጆች ናቸው ወይም የሆነ blood line ያላቸው ናቸው። በግልጽ ነው የሚነገረው። በነገራችን ላይ አሁን የኤርትራን ተቃዋሚዎች ብትሰሙ እነሱን በትግራይ background ነው የሚከሷቸው። ግን ከህወሓት ጋር ባለ የፖለቲካ ሽኩቻ ይኸው አይጥና ድመት ሆነዋል። አንድ ቀን ይፈታል። የአማራና የትግራይ ህዝብ ምንድን ነው? ቅድም እኮ ተዘራ ወንድሜ እያለ ነበር። አንድ ዘውግ እኮ ነው የትግራይና የአማራ ህዝብ። ጎንደር አሁን ማን ነው? ከየት የመጣ ህዝብ ነው? የጎንደር ንግስነት እኮ የአክሱም ቅጥያ እኮ ነው። ሰለሞናዊ ነኝ እያለ እኮ ነው የሚናገረው። በግልጽ እኮ ነው የሚናገረው። አገው ያለው የላሊበላ ቅርጻ ቅርጽን ተመልከተው። የአክሱም ሐውልት እኮ አለበት መስኮቱ ላይ። ምራራ ተክለ ሃይማኖት የዛጉዌን ንግስነት የመሰረቱት እኮ ከሰሜን የመጡ ናቸው። እዛው የበቀሉ እኮ አይደሉም። ለምን ሰው የጎረፈው ከሰሜን ወደ ደቡብ ነው።
ታዲያ ቅድም ደስታ የሚናገረው ነገር ላይ እንዴት ነው አሁን ደስታ ይቺ ኢትዮጵያ ለምን ትፍረስ የሚለውንም እኮ አቶ መኮንን አልሄድክበትም። Invest የተደረገ interest ነው ይሄ። አሁን እንግዲህ ነገስታት ውስጥም ይሁን አብዮተኞቹም invest አድርገውበታል building nation ኢትዮጵያ የምትባለውን። እና ቅድም ከጠየኳቸው ነገሮች ጋር አሰባስበህ ብትመልስልኝ በአጭሩና ይሄንን ከዛ እንድንወጣ ብዬ ነው እና ወደ ንግግሩ እንሄዳለን ብዬ ነው። አመሰግናለሁ።
አዎ ልክ ነው። መታረም ያለባቸው ነገሮች ለማለት ብዬ ነው ይሄን የምለው እንጂ ልክ ነው። እና አሁን ኢትዮጵያ ብትፈርስ ደንታ የለኝም ያለው ደስታ ከንዴት የተነሳ ነው። ከንዴት የተነሳ ኢትዮጵያ ትፍረስ እኮ አላለም። ብትፈርስ ደንታ የለኝም፣ ትግራይን ለማጥፋት ስለተነሳ እንቅስቃሴው ትግራይን ወደ ማዳን ነው የማተኩረው፣ ኢትዮጵያ ትድናለች አትድንም ብዬ I don't care ነው እያለ ያለው። Well አዎ፣ በራስህ ላይ አንድ ነገር ከመጣብህ ራስን ወደ ማዳን ነው የምትሮጠው። ልክ ነው። ሌላው ፈረሰ አልፈረሰ ብለህ አትጨነቅም። ለምን? ለዛ የሚጨነቅ አካል አለ። ግን ለ political correctness ቢያንስ ኢትዮጵያ እንደፈለገች ትሁን፣ ህዝብ አላት የራሷ፣ ህዝቡ ያስቀጥላት አያስቀጥላት የራሷ ልሂቅ የራሷ ህዝብ አላት። ትግራይ ግን ቢያንስ መጥፋት የለባትም። ለትግራይ ቆማለሁ ማለት ጥሩ ነው። ትፍረስ ማለት ግን ልክ አይደለም። ደስታም እንደዛ ያለ አይመስለኝም። እና ለምን ግን ይሄ መገንጠል ሀሳብ መጣ ለሚለው ምሬት ነው። ትግራይ ህዝብ ላይ ክህደት ተፈጽሟል። ይሄንን መካድ የለብንም። አሁን ምንድን ነው ለምንድን ነው ግን የትግራይ elite ኦች እንዲህ የሚሉት ብለን መጠየቅ ብቻ አይደለም። ለምን ወደዚህ ደረጃ ደረሱ ማለት አለብን። የኢትዮጵያ መሰረት የነበሩ የኢትዮጵያ ታሪክ፣ የኢትዮጵያ ቋንቋ፣ የኢትዮጵያ ሃይማኖት፣ የኢትዮጵያ ሁለንተና 3000 ዘመን እያልን የምንመካበት ከደአማት እስከ አክሱም እንዴ የነዛጉዌና የነ ጎንደር እኮ የቅርብ ጊዜ እኮ ንግስነት ነው። ለሺህ ዘመናት እኮ የነበረው ከዛ በፊት ደአማትና አክሱም ነው። እና የትግራይ ህዝብ እንደመገንጠል እንደሚፈልግ ወይም elite ኡ አማራ ወይም ሌላው ደግሞ አንድነት እንደሚፈልግ አድርገን አናውራ። Who are you? ለትግራይ ህዝብ ኢትዮጵያዊነትን የምታስተምር አንተ ማነህ? ሲጀመር ራሱ እኔ ተዘራን አይደለም እየጠየኩ ያለሁት፣ በአጠቃላይ anyone ይህን እየሰማ ያለ ለትግራይ ህዝብ ኢትዮጵያዊነትን የሚያስተምር ማን ነው? ይሄ አጉል እኔ ኢትዮጵያዊ ነኝ ከትግራይ ህዝብ በላይ የሚል አካሄድ መቆም ብቻ ነው ያለበት። ይልቅ ምንድን ነው? አዎ የትግራይ ህዝብ በብልጽግና ሰራዊት ተወረሃል፣ wrong ነው። በኤርትራ ሰራዊት ተወረሃል፣ wrong ነው። የሞቃዲሾን ሰራዊት አምጥተን ወረናል፣ wrong ነው። የአማራ ክልል ታጣቂ በእነዚህ ታዝሎ ገብቶ ወሮሃል፣ ነውር ነው። የመሬት ጥያቄ ምናምን የሚል እንኳን ቢኖር እዛው እንዳለ እሷ እስኳ እንደተጠበቀ ነው በህግ መፈጸም ያለብን እንጂ ወረን ይዘን የእኛ ነው ማለት የለብንም መባባል ሲገባ ልክ ምንም እንዳልተፈጠረ ትግራዮች ሊገነጠሉ ይፈልጋሉ፣ ጸረ ኢትዮጵያ ናቸው። ልክ ኢትዮጵያና ትግራይ እንደሚዋጉ እኮ ነው አሁን የኢትዮጵያ ሚዲያ እያቀርባለሁ። ሰው ደግሞ ይሄንን ተቀብሎ አዎ እውነት ነው እያለ እየነጎደ እያበደ ነው ያለ። ይሄ እብደት ነው መቆም ያለበት። የትግራይ ህዝብ የኢትዮጵያ ህዝብ መሰረት ነው ሲጀመር። ስለዚህ 40 ምናምን 50 ምናምን ዩኒቨርሲቲ ተሰርቷል። ለምንድን ነው በዚህ ደረጃ ላይ የወደቅነው ብለህ በጠየቀኝ ጥያቄ ልጨርሰው። እነዚህ 50 ምናምን ዩኒቨርሲቲዎች professional ሙያ ነበር ሲያሰለጥኑ የነበሩት እንጂ ምንድን ነው ይሄ የዜግነት ግዴታን humanity ን እያስተማሩ ሃይማኖትን እያስተማሩ አይደለም የነበረው። ማስተማርም የለባቸው። በተለይ ሃይማኖትን ሊያስተምሩን አይችሉም። እኔ የማን failure ነው ይሄ ብዬ የማስበው? የቤተሰብ failure ነው፣ የቤተ ክርስቲያን failure ነው፣ የእያንዳንዱ የህብረተሰባችን አባል failure ነው፣ collective failure ነው እንጂ ይሄ በነመለስ ላይ በዩኒቨርሲቲዎች ላይ ብቻ የምትጭነው አይደለም። እንደውም በነመለስ ጊዜ ነው ስለ ግብረ ገብነት ራሱ አንዳንድ ትምህርት የተጀመረው። የዜግነት ትምህርት ተብሎ ስለ ሰብአዊ መብት ስለ ምናምን ምናምን ትምህርት ተጀምሯል። ግን ምንድነው effective አልነበረም። ግለኝነት በጣም እያጠቃን ሄደ። ምናልባት የምዕራቡም influence ሊሆን ይችላል፣ globalization ሊሆን ይችላል። ግለኝነት እያጠቃን collective responsibility ን abandon እያደረግን ሄደናል። እንደውም leftist የሆነው የኢህአዴግ አካሄድ አይተው እንደሆነ socialist oriented ስለነበር ከተማሪዎች movement ጀምሮ collective responsibility ን እንደውም ለማስቀመጥ ይሞክራል፣ ግን fail አድርጓል በተለያየ መልኩ። እና አሁንም መመለስ ያለብን ወደ ሃይማኖታችን መሰረት፣ ወደ ባህላችን መሰረት መሆን አለበት እንጂ አንዱ እየደማ ተባብረህ እያደማኸው ለዛውም ከውጭ ኃይል ጋር አይ ኢትዮጵያዊ እኮ ነህ፣ አይ እንድትሄድ እኮ አልፈልግም ብትለው ትርጉም የለውም። እያረድከው ላርድህ እኮ አልፈልግም እንደማለት ነው።
ግንባሩ ኢህአዴግ የሚባለው ግንባርስ ከነዚህ ጋር አሁን እንግዲህ እነዛ elite ኦች ናቸው፣ ጀነራሎቹ፣ የ political መሪዎቹ ማለት ከኢህአዴግ ጋር ወይም ከ TPLF ጋር አብረው ሲሰሩ የነበሩ ሰዎች ናቸው። እና ለምንድን ነው እንደዚህ ተወጥሮ ወደ conflict የገባው ታዲያ? አሁን ሌላውን ወደ ቤተሰብና sociological implication ኑን ተናግረዋል፣ አመሰግናለሁ። ግን what happened to that የ political elite ኡ ለምንድን ነው እንደዚህ ገመድ የሚጎትተው ታዲያ?
እንግዲህ የ political elite ኡ ምን መሰለህ፣ በመሸናነፍ እምነት ውስጥ አልፎ የመጣ ነው። አሁን ብልጽግና ውስጥ ያለው ኃይል በለው በህወሓትም ውስጥ ያለው ኃይል አንዴ ጠላት ብሎ ከፈረጀ በቃ ጠላትን በማጥፋት አካሄድ ውስጥ ነው የመጣ። ይሄ እንዳልኩ ከ60ዎቹ ጀምሮ የመጣ orientation ነው። ለምሳሌ መደብ በቃ ገዢና ተገዢ መደብ በቃ መተላለቅ ነው ያለበት፣ ተገዢው መደብ ማሸነፍ አለበት የሚል። አሁን እኮ ወንድሜ የተዘራ የትግራይ ገዢ መደብ ተፈጥሮ ነበር እያለ ነው እንዴ። እንዲህማ ካል በቃ የአማራ ገዢ መደብም ነበረ ከተባለ፣ ስለዚህ ገዢ መደብ የትግራይ ሲሆን ልክ ነው፣ የአማራ ገዢ መደብ ሲባል ነውር ነው የምንል ከሆነ ልክ አይደለም። ወይ ሁለቱም አልነበረም የጥቂቶች ችግር ነው ማለት አለብን፣ ወይ ደግሞ የአማራ ገዢ መደብ ካለን የትግራይም ገዢ መደብ ልክ ነው። አሁን ደግሞ የኦሮሞ ገዢ መደብ አለ ልንል ነው ማለት ነው። ይህን ደግሞ አምነን መቀበል አለብን ማለት ነው። እና ለራስ ሲሆን በትልቅ ማንካ፣ የሰው ሲሆን በትንሽ ማንካ፣ እንዲህ አይነት ነገር ማቆም ነው ያለብን። ይሄ ፍትሐዊ አይደለም። እውነቴን ነው የምለው። በእኛ ደረጃ ራሱ በዚህ ደረጃ ዘግጠን ግላዊነት እያጠቃን ወገንተኝነት እያጠቃን አይደለም መናገር ያለብን። ፍትሐዊ እንሁን። መጀመሪያ እኮ እዚህ ያለነው ራሱ እኛ ፍትሐዊ አይደለንም። የምንናገረው ራሱ ፍትሐዊ አይደለም።
Psychometric analysis የሰጡን የደህንነቱ ሰውዬን አድምጠዋቸው ከሆነ አሁን ከሚሉት ነገር ጋር ሊሄድ ይችላል እና እዛ ላይ መሰራት አለበት ወይ? ሰው ውስጥ የሚረዳው ነው ወይ? አሁን ይሄ psychoanalysis ኡን ሲገባ የ individual perspective ን deny እያደረገ የ leftist ክምችት ነው ያለው። ይሄ አሁን በ collective responsibility implement የሚደረጉት ይሄ የመታገሉና ጠላትን የመደምሰስ የማሸነፉ ጉዳይ inherently ለዚህ ዳርጎናል። ግን ሊመልሰን የሚችለው፣ ለሰላማዊ ነገር ሊመልሰን የሚችለው reflect ማድረግ ያለብን ነገሮች፣ አስተሳሰቦች አሉ፣ እነዛ ላይ መስራት አለብን የሚል እንደው በአጭሩ ተናግሬው ነው እንጂ enjoy አድርጌ ያዳመጥኩት ነገር ነው። ከዚህ በፊትም I follow him up፣ ግን አንዳንዴ የደህንነት ሰዎች እንደዚህ ከሆኑ እንዴት ነው system ኡ collapse ሲያደርግ፣ በራሱ ልጆች ሲበላ interfere ያላረጉት፣ ያላቆሙት ነገሩን ወይም እንዲስተካከል የ political direction ኑን ያልሰጡት ሲባል ብዙ አይነት ችግሮች እንዳሉ ያሳያል። እና እነዛም ሰዎች ገና reflect ማድረግ ላይ ነው ያሉት፣ አቶ ጌታቸውንም ጨምሮ። እና እነዚህ ሰዎች reflect ሲያደርጉ ምናልባት የድርጅት ስራ ስለሚሆን ወደ ህዝቡም ሊሰርጽ ይችላል። አሁን እንደነ ደስታ ያሉት ወንድሞቻችንም በብዙ መልኩ ሰከን ሊሉ ይችላሉ። ይሄ ጥላቻውን፣ ንዴቱን ሊጠፋ ይችላል። የሰላም መንገድ የሚመጣበት ምናልባት የአስተሳሰባችንም ነገር መቀየር አለበት የሚል ነገር እየሰማሁ ነው እና ከአቶ ጌታቸውም እንግዲህም ከቀድሞ የደህንነት ኃላፊም እንዲህ አይነት ነገር ይነገራልና እሱን reflect እንዲያደርጉልኝ ነበር ቅድም የጠየቅኩትና እዛ ላይ ቢመልሱልኝ። Thank you.
Okay፣ ያው እነሱ እንግዲህ ያሉት በተለይ ኮሎኔል ቢኒያም ምንድን ነው ያለው? የእንትና ምክትል ነበረ፣ የአብይ አህመድ፣ የዶክተር አብይ አህመድ ምክትል ነበረ። ምንድን ነው የሚለው? የዶክተር
አብይ የእሱ ምክትል ነበረ፣ እሱ ኃላፊ ነበረ።
Okay, whatever። እሺ፣ አይ እኔ አብይ የበላይ እንደነበረና እሱ ምክትል እንደሆነ ነው የማውቀው።
አይደለም።
Okay፣ ግድ የለም። እሺ፣ ዋናው ነገር ኮሎኔል ቢኒያም ምንድን ነው የሚለው? ዶክተር አብይ ውስጥ የነበረው ራስ ወዳድነት ይህን ያህል ወሰን አልፎ ይሄዳል ብለን አልገመትንም ነበረ። የስልጣንም ፍላጎት ነው የሚለው። ጭካኔውም እንደዛው ይሄን ያህል አልፎ ይሄዳል ብለን አላሰብንም ነበረ። Plus እንደ ወደ ጦርነት እንኳን ቢገባ ይሄን ያህል ክህደትና ጭካኔም ይመጣል ብለን አላሰብንም። ለምሳሌ ከኤርትራ ሰራዊት ጋራ ውስጥ ውስጡ እንዲህ አይነት ቅንጅት ተፈጥሮ የትግራይ ህዝብ ይወረራል ብለን አላሰብንም። ከሞቃዲሾ ሳይቀር ሰራዊት መጥቶ የአማራ ኃይልም እንደዚሁ ተጨምሮ ይወረናል ብለን አላሰብንም ነበር ለማለት ነው የተጠቀምበት። እና አንዳንድ ጊዜ ከዚህ የትግራይ ህዝብ ካለው value በአንድ ጊዜ የመቀየር inconsistent ያልሆነ ባህሪ አልጠበቅንም። መጠበቅ ግን ነበረብን። All possible worst scenarios መገመት ነበረብን ነው የሚለው። ከዛ በተረፈ እንግዲህ ምንድን ነው፣ እነዚህ ነገሮች እንደሚመጡ አውቀን ወይ እነዛ ነገሮች how can we smartly handle them to avoid conflict፣ ግጭትን ለማስወገድ እነዚህን ባህሪያት አውቀን ለመዘጋጀት ዝግጁ መሆን ነበረብን። ግጭት ደግሞ የማይቀር ከሆነ በዛ level ማሰብ ነበረብን ለማለት ነው። ይሄ እንግዲህ አሁን እርቁ ድርድሩም ላይ እንግዲህ ጠቃሚ ሊሆን ይችላል ብዬ አስባለሁ። ለምን በአቋማቸው ሊጸኑ እንደማይችሉ የብልጽግና አመራሮች ማወቅ ግድ ይላል እና የሚያስፈልጉ ጥንቃቄዎችን አድርጎ ዝም ብሎ በእምነት ብቻ at face value የሚሰጡ ነገሮችን ብቻ ይዞ አለመጓዝና ለባሰ ሌላ ግጭት እንትን እንዳይል በደንብ የተሰነደ የተጻፈ ነገር እንዲቀርብ ለማድረግ ማለት። ለምሳሌ አሁን የኤርትራን ነገር ብታይ ይህን ነገር ታየዋለህ። አሁን ከኤርትራ ጋር ምን እንደተፈጸመ አናውቅም። እንደውም ወንድሜ ተዘራ የለም እንጂ የኢትዮ ኤርትራን ግንኙነት ከትግራይ ህዝብ በላይ የሚፈልገው የለም። ህግደፍ ይኑር አይኑር። ለምን አንደኛ አመራር ላይ ያሉት የትግራይ background ያላቸው ሰዎች ናቸው። ምንድነው የኔ ይበልጥ የኔ ይበልጥ ነገር ነው ያለው ችግር። ኤርትራ ሪፈረንደም አድርጋ ብትመጣ በህዝቧ ፍላጎት እሰየው ነው። ከመጣች ኢትዮጵያ ውስጥ እንደፈለገች ትንቦራጨቅ። ከዛ በኋላ ለምን ሀገሯ ስለሆነ ወይም የኤርትራ ህዝብ ኢትዮጵያ ሀገሩ ይሆናል። ወይም ደግሞ ሌላ በአፍሪካ ቀንድ ደረጃ ጅቡቲን ጨምረን የምንፈጥረው ነገር ካለ whatever፣ ሶማሊያን ጨምረን አሁን በርበራ አካባቢ ሶማሌላንድ ተጀምሯል። መልካም። የኤርትራ ህዝብ ሪፈረንደም አድርጎ ሳይመጣ ግን አሁን ባለው ሁኔታ ነፃ ሀገር ሆና ግን አንዲት ክልል ከፌዴራል ጋር ተጣላች ተብሎ የኤርትራ መንግስትና ሰራዊት ተደራቢ ሆኖ ሲያጠቃ ግን ነውር ነው። እና እያንዳንዱ ሰው በራሱ አይን ይመልከተው። አሁን ወንድሜ ተዘራ አማራ ክልል ከፌዴራል ጋር ቢጣላ ፌዴራል ያለው ብልጽግና ከሱዳን ጋር ሆኖ ወይም ደግሞ ከሌላ ከደቡብ ሱዳን ጋር ሆኖ አማራ ክልልን ቢወር ምን ይሰማዋል? እንደዚህ ነው ማሰብ ያለብን። ስለ ኤርትራ ወረራ ነውርነት እንኳን ማንም አይናገርም፣ አንናገርም ያለ እና ይሄ የትግራይን ህዝብና elite ምን ያህል ያስቆጣል ብለን አንገምት፣ መገመትም አንፈልግም። እና ኤርትራ ብትመጣ ደስ ይለናል፣ በሪፈረንደም ትምጣ፣ ዘላ ግን አታንቦራጭቅ ነው ወይ የኢትዮጵያ አካል ትሆንና ትሳተፍ፣ አለዛ ግን ጥጓን ይዛ ትቆይ የሆነ እስኪሆን። አለዛ ኦሮሚያ በኬንያ የምትወረር ከሆነ ከብልጽግና ጋር ስለተጣላች፣ የአማራ ክልል መሬት በሱዳን ተወሮ የሚያዝ ከሆነ ወይም በደቡብ ሱዳን፣ ለምን ከብልጽግና ጋር ስለተጣላ አብይ ተሻርኮ ከሱዳንና ደቡብ ሱዳን ጋር አማራን የሚያጠቃ ከሆነና ሌላው ኢትዮጵያ ሕዝብ ዝም የሚል ከሆነ፣ እሰየው የሚል ከሆነ ምን አይነት ሀገር ነው የገነባ ነው? እና እንደዚህ ብለን በኔ ነግ በኔ ብለን ብናስብ ይሻላል ለማለት ነው።
አመሰግናለሁ። እዚህ ላይ ላቁመዎት፣ ምክንያቱም ወንድሜን ተዘራ ልጠይቅ የምፈልገው የተለየ ጥያቄ ነው። እዛ ላይ dwell እንዳታረግ ለመመለስ ትችላለህ፣ ሌሎቹንም ከፈለግ። እኔ አሁን የምጠይቅ ጥያቄ ምንድን ነው እንግዲህ ወደድክም ጠላህም ነገ ጧት ደቡብ ትግራይ፣ ምዕራብ ትግራይ የዚህ በብልጽግናና በትግራይ ኃይሎች ወይም በ TPLF በሚደረገው ድርድር ላይ ጠረጴዛ ላይ ሊቀርቡ የሚችሉ ነገሮች ናቸው። ወደ status quo፣ ከጦርነቱ በፊት ወደ ነበረው status quo እንመለስ ከተባለ ህገ መንግስቱ ያጸደቃቸው ክልሎች ለትግራይ መንግስት ይገባሉ ብለው መቅረባቸው አይቀርም። ስለዚህ ወልቃይት፣ ደቡብ፣ ራያ፣ ምናልባት አሁንም አሰብ አካባቢ እየደረሰ ነው የሚባለው የትግራይ ኃይል አፋር ውስጥ ያለውን ግማሽ መሬት ሁሉ ይገባኛል እና በዚህ መደራደራለሁ ብሎ ሊመጣ ይችላል። ሌላም ሌላም ነገሮች ሊመጡ ይችላሉ እና እንደው እንደዛ እዛ አካባቢ በቅርቡ ታሪካዊ ማስረጃዎች አለኝ እያልክ ስለነበረ እኒህ ነገሮችን መንግስት አሁን ይፋ አላረጋቸውም። ንግግሩን ራሱ ይፋ አላረገውም። ግን ነገ ጧት ይሄ ነገር በእነዚህ በሁለት ኃይሎች ቀርቦ ወደ ኋላችን እንመለሳለን ቢል እንዳንተ ያሉት ሰዎች ምን አይነት ነገር ነው ሊያቀርቡ የሚችሉት? ለአብይም መንግስት፣ ለትግራይ ኃይሎች ምንድን ነው የዛ አካባቢ ህዝብ ሊል የሚችለው? እና ይሄስ justifiable ሊሆን ይችላል? እንደዚህ አይነት ነገር justifiable ሊሆን ይችላል? እስኪ መልስልኝ ይሄንን። አመሰግናለሁ።
አመሰግናለሁ። ምንድን ነው መሰለ፣ አሁን ቅድም ዩኒቨርሲቲ 46 ምናምን ዩኒቨርሲቲ እያለ ያለ እንደዚህ አይነት ህዝቦችን ነው እያፈራ ያለ ዩኒቨርሲቲ። አሁን እየተነጋገርኩት ያለው እኔ የተመረቅኩት አዲስ አበባ ዩኒቨርሲቲ ነው። ከደደቢት ዩኒቨርሲቲ ከተመረቁ ሰዎች ጋር ነው እየተነጋገርኩ ያለው። ምን ልልህ ነው፣ ታሪክን መጀመሪያ ማወቅ ያስፈልጋል ከመሰረቱ። ቅድም ሲናገር ወንድሜ ቀዳማዊ ሚኒሊክ እና መራ ተክለ ሃይማኖት ሲል መራ ተክለ ሃይማኖት የሸዋ እና የላስታ መነሻቸው ላስታ ነው። ቀዳማዊ ሚኒሊክ ደግሞ ከመጀመሪያ first ሚኒሊክ የሚባሉት መጀመሪያ ከእስራኤል የመጣው
መራ ተክለ ሃይማኖት አላልኩም። እኔ ያልኩት አጼ ገብረ መስቀል
No, no፣ እንትና ነው ያለው፣ አንተን አይደለም።
ገብቶኛል።
Okay። እና ምንድን ነው የምልህ፣ አንደኛ ቪዲዮ ጠፍቷልኝ። አንደኛ አለ የኔ sorry የደስታ ስላለ ነው እኔ የምልህ። እና ምንድን ነው የምልህ፣ ታሪክ በደንብ ማወቅ ያስፈልጋል። አንዳንዴ የአክሱምን ታሪክ ደግሞ የትግራይ ታሪክ ብቻ ሲያደርጉት በጣም ያሳዝናል። ከማሳዘኑ ተነሳ በጣም ያስለቅሳል። ምክንያቱም እቻ አክሱም አማራና ትግሬ የሚባለው ነገር የተፈጠረ አሁን ነው። አክሱም የተፈጠረችው አማራ ትግሬ የሚባል፣ ያውም አማራና ትግሬ የሚባል ብሔር የለም ከመጀመሪያ professional profession ነው። ገባ? መጀመሪያ ኢትዮጵያ ሰፊ ሀገር በነበረችበት ጊዜ አክሱም የምታስተዳድረው የመንን፣ አረብ እስከ ታች እስከ አረብ ሀገር ድረስ ትገዛ ነበር። የአክሱም አስተዳደር ማለት ነው። በጣም ሰፊ እንደ ሮማንያውያን፣ አሁን ደግሞ አገዛዞች ስርዓቶች እንደ ግሪክስ እና አይነት ስልጣን የነበራት ሀገር ናት። ታላቅ ናት አክሱም ማለት። አክሱም የተፈጠረችው መጀመሪያ ስትፈጠር በብዙ ነገዶች ነው የተፈጠረችው። ከዛ ውስጥ አጋዚያን የሚባል አለ። አጋዚያኖች አማራዎችም ትግሬዎችም ናቸው። መጀመሪያ ግን ምነግር ነገር እዚህ ውስጥ ብዙ ዘሮች አሉ። የሳባ ዘር አለ፣ የኦፌር ዘር አለ፣ የአቤል ዘር አለ። ኦፌር የሚለው አፋር ነው።
አቤል የሚባለው አፋር ነው። ኦፌር አፋር ነው። ሳባ የሚባለው የኤርትራን ይዞ ትግሬን ያለው አካባቢ ነው። እንደገና ከሁለት አካባቢ ነው። በሱዳን የሚመጣው የዳን ነገድ አለ። ከዛ ደግሞ የእስራኤል ነገድ አለ። ከዛ የሚመጣ ከዚህ ከየመንና ከአረቢያን የሚመጣ ሌላ ነገድ አለ። ከዛ በኋላ በንግድ ምክንያት ጦርነት ስለሚኖር ህንዶችም ሁሉ እስከ ናፓታ ድረስ ይዋጉ ነበረ። የአክሱም ነገስታት ማለት ነው። ይሄ ውጊያ በሚያደርጉበት ጊዜ መጨረሻ ያሸንፋሉ፣ ይሸነፋሉ። አጋዚያን የሚባል ይፈጠራል። የአጋዚያን ምን ይፈጠራል? አማራና ትግሬን ይፈጥራል። ትግሬ ሲፈጠር ምን ሆኑ? እነሱ ወደ ንግዱ ሄዱ ማለት ነው። ኤርትራን ይዘህ ይሄን ዳንኪለን የኤርትራን እንትን ይዘህ ንግድ፣ የጨው ንግድና የዝሆን ጥቅስ የዕጣን ንግዱን በጣም አሁን ይሄን ነጋዴዎች የሆኑት ትግሬዎች መነሻቸው ከዚህ ነው። አሁን ብትሄድ በሙሉ ጎንደርን ብትሄድ የትም ቦታ በንግድ ቦታ ነው የተሰማሩት። ያ ከነገዳቸው የሳቡት ነው። አማራው ግን አክሱምን ሲያስተዳድር የነበረ ወታደርና royal entity ውን የሚያስተዳድር የነበረው የአክሱምን አማራ ነው። እና አማራ በሁለት point በሱዳን በኩል ሱዳን አይባልም ድሮ ሱዳን የሚባል አገር አልነበረም። ሶማሌ የሚባልም ሀገር አልነበረም።
ኑቢያ ወይም የኩሽ መንግስት አለ።
ኩሽ ነበረ የመነሻው፣ ኩሽ ነው መነሻው፣ ኩሽ ማለት ነው። ስለዚህ ከዛ ነው እንግዲህ አማራ ተፈጠረ። በአክሱም ላይ አማራና ትግሬ፣ አማራ ማለት ወታደር ኢምሪያይትስ ከሚባሉት ከተለያየ ከዳን ዘርና አሁን ካሉ ከአቤል፣ ከኡፌር እና ከሳባ ዘር ተቀላቅሎ የተፈጠረ እንትን ነው። አማራው አክሱምን ሲያስተዳድር ትግሬው ወደ ንግድ ገባ። ያ profession ነው ቀስ እያለ ወደ ብሔርነት የተቀየረው እንጂ ትግሬ የሚባል አማራ የሚባል ብሔር አልተፈጠረም። ግን ብሔርነትን መፍጠር ይቻላል። ቤንሻንጉል የሚባል ብሔር እኮ ተፈጥሯል። አሁን this is a profession። እና አክሱምን ብቻ የነሱ ባህል የነሱ ማድረግ ይሄ ዝቅጠት ነው። አክሱም የአማራው
ወደዚህ ወደ ጥያቄው እንድትመለስልኝ ነው። አሁን
ልንገርህ፣ አሁን ልመጣልህ ነው። አሁን ከዚህ በኋላ የምነግርህ ነገር እነዚህ አማራዎቹ ወደ ላስታ ምናምን ሲሄዱ በሙሉ ወልቃይትን ምናምን ሁሉ የተቆጣጠሩት ከሱዳን የሚመጡን ወልቃይቶች፣ እንደገና የ Jewish ነገዶች መጥተው ወልቃይትን ያዙ ማለት ነው። ትግሬዎች እዛው ቦታቸው ላይ ቀሩ። ሳባን ምድር ኤርትራን ይዘው ማለት ነው። መሰረቱን ነገር ነው። ይሄ መሬት የአማራ መሬት normally ስም ላሉት እነዚህ ሰዎች ሲመጡ ያመጡ ስም መነሻው እኮ ቋንቋችን እኮ ግዕዝ ነው። ትግረኛም አማርኛም የመጣው ከግዕዝ ነው። እነሱ ሲነግዱ ትግረኛ ያደረጉት፣ የእኛ ሰው አማራው ደግሞ ወታደር ነው ሆኖ ሲገዛ አማርኛውን ለ secret እንትን ለመነጋገር ሚስጥር ለመያዝ ቀየሩት። 80% of የትግርኝና የአማርኛ ቋንቋ ግዕዝ ነው፣ dialect ነው። አሁን ለሚናገሩ የቦታ ስም ስላሉት ያ አካባቢ በተፈጥሮ ኤርትራ ጀምሮ ቦታ ስትሄድ the same ስም ምን ያለው ጎንደርን አካባቢ ስታየው ማለት ነው። ስለዚህ ይሄ እንደ reason ኡ ነው የሚቀርብ አይደለም። ስለዚህ አሁን ይሄ ነገር አሁን ላልከው ይነሳል፣ መነሳትም አለበት። ለእኔ መነሳት የለበትም። ቢነሳ ደግሞ አይከፋኝም። ምክንያቱም የተለያዩ reason ኦች አሉን እኛ። ቅድም ራስ መንገሻ ላይ ያለው ራስ መንገሻ የአፄ ኃይለስላሴ ልጅ አግብተው ልዕልት ሊዲያን እዛ አካባቢ ቀረጥ ያገኙ ነበረ በሁመራና በመተማ። ያን ጊዜ ደጃች አያሌው ብሩ ነው የሚያስተዳድሩት የነበረ። Even ደጃች አያሌው ብሩ ሽሬንና ተንቤንን ሁሉ ደርበው ያስተዳድሩ ነበረ በዛ ጊዜ። እንደገና ደግሞ መንገሻ ስዩም ሊዲያን ስላገቡ ንግስት ሊዲያ አፄ ኃይለሥላሴን ወልቃይት ይሰጥልኝ ብለው ጠይቀው ነበር። ደጋግሜ ተናግሬዋለሁ። ይሄ ፓርላማ ላይ ቀርቦ ያለቀለት ጉዳይ ነው። አሁን በዚህ በተናገርከው ነገር evidence ልኬልሃለሁ፣ አሁን pass አደርግልሃለሁ ልትለው በዚያ ጊዜ ደረሰኞች፣ የነገስታት ጽሁፎች፣ even ጄምስ ብሩስ የጻፈውን ጽሁፍ ሁሉ ልኬልሃለሁ። እንደዚህ አይነት መረጃዎች ማቅረብ ነው የሚያስፈልገው። ዝም ብለህ በስም አሁን ሲናገሩ ራሱ የ evidence መኖሩ አለመኖሩ አይደለም፣ የባለቤት ጥያቄ በጉልበት አይደለም የሚሆነው። ይሄንስ ህዝቡን ለማድረግ ህዝቡ እዛ ያለው ሰው ነው ድምፅ መስጠት ያለበት። አሁን ተባረዋል ምናምን ላለው ላሉት በወልቃይት ውስጥ የፈጁት ህዝብ በሙሉ ያፈናቅሉት ሲያትል ያለው የወልቃይት ህዝብ አሜሪካ ሄደው እንደ አይደሉ እንግሊዝ ሀገር እኛ እኮ ከእነሱ ጋር ስንታገል ነበረ ከወያኔዎች ጋር ያ ደርግን ለማጥፋት ሸወዱን እንጂ። ስለዚህ ይሄ ጉዳይ ይነሳል። እኛም reason ኣችን ይዘን እንመጣለን፣ እነሱም reason ኣቸውን ይዘው ይመጣሉ። Document የሆነ ይዘው ከመጡ document፣ እነሱ የሚያመጡት የፈረንጅ የተሳሳተ ጽሁፍ ነው። እኛ in የሆነ የራሳችንን ትውፊት ነው ይዘን የምንመጣው። እርግጥ እነሱ መጥተዋል፣ በሰራተኝነት መጥተዋል። የእኔ አባት እኮ የመተማና የሁመራ አራሽ የነበረ ሰው ነው። እኔም በዚያ ጊዜ እኮ ነበርኩ። ያ እነሱ ሰብሳቢ እንትን ለቃ እንትን አራሚና ምናምን ሆነው ሲመጡ ማለት ነው። እንደዚህ ብዬ መናገር አልፈልግም፣ ግን ስንናገር ሰው የለም፣ ታሪክ የሚያውቅ የለም፣ እነሱ ብቻ አዋቂ፣ እነሱ ብቻ ምሁር አድርገው ራሳቸውን የሚቆጥሩ ከሆነ ተሳስተዋል። መጀመሪያ ያደረጉት ሽማግሌዎችን ታሪክ የሚያወጡን የኛ አባቶቻችን ነው የገደሏቸው፣ አያውቁም ብለው አለን። ግን የተረፍነው ሰዎች አሁን ይሂድ ወልቃይት መዓት ህዝብ አለ። ስለዚህ ይሄን ነገር በ negotiation በመነጋገር እንዲህ አትናገሩ ደግሞ መባል የለብንም። አሁን ሲናገር እሱ እንደዚህ አትበሉ፣ ወልቃይትን claim አታርጉ፣ እነሱ ነው መጀመሪያ። አሁን ደስታና እነሱ ነው የሚናገሩት። እኔ እንኳን አላነሳሁትም፣ ስላነሱት ነው ያነሳሁት። ምክንያቱም እኔ ልፈታው አልችልም። ልፈታው የሚችለው ይሄ አሁን የተፈጠረው ምክር የመማክርት ጉባኤ ነው፣ National dialogue የሚባለው። ይህን ደግሞ መፍታት አለበት። ይሄን እኮ ኦሮሞዎቹ ያውቁታል፣ ሶማሌዎቹ ያውቁታል። Even ይገርማል። ይሄ አሁን የህዝብ ድምፅ ይሰጥ በተባለ ህገ መንግስቱ ሲረቀቅ የሶማሌ ህዝብ ነው አይሆንም ያለ። አሁን ሪፍረንደም ይሰጥ ብሎ ነበረ የሶማሌ ህዝብ ህገ መንግስቱ ሲሰጥና ካርታ ሲሸረሸር ነው no አሉ። They know demographic እንደሚቀጥሉ መጀመሪያ ያሰፈሩት ወታደር የተመለሰውን ወታደር ወስዶ ያሰፈሩት ወልቃይት ላይ ነው። እንዲያውም ስም አለው ዞኒ ምናምን የሚባል። ይሄ አሁን ደግሞ ጠለምት በጸለምት፣ ጸገዴም በጸገዴ፣ እንደገና ማይዳባ ማይጸምሪ ምናምን አዲ ወርቂ ምናምን የሚለው ነገር አንዳንዱም በእንትን እየቀየሩ ነው ያደረጉት። ጎንደርንም እኮ ራሳቸው ጎንህደር ብለውታል። እኛ እኮ ሁለታችን እኮ አንድ የአጋዚያን ሰዎች ነን፣ ጎንደርና ትግሬዎች። ግን የእነሱን ምድር ኤርትራ የምትባል ሀገር ባህረ ነጋሽን ሰጥተህ ወልቃይትን መፈለግ ከምን የተነሳ ነው? አሰብን ሰጠ። እነሱማ calculation ኣቸው ያልሰራው እኮ ለዚህ ነው። አሰብን ሰጠው ታላቂቷን ትግራይን እንመሰርታለን ብለው ተሸወዱ። ያ እዛ ካርታ ልኬልሃለሁ። ሳባ የሚባለው መሬት በሙሉ የኤርትራን መሬት በሙሉ Red Sea ን ይዞ ትግራይን ይዞ ነው። ራስ መንገሻ ያሉት ነገር አርጅቶ ይሆናል እንጂ እሳቸው ይሄን አሁን ቢናገሩ፣ በመጽሐፍ ቅዱስ ብለው ቢናገሩ ወልቃይት እሳቸውም አስተዳድረውት አያውቁትም፣ ገዝተውትም አያውቁትም። ጠይቀው ነበረ በፓርላማው ተዋርደው አፄ ኃይለ ስላሴ ለሚሉት ደግሞ አፄ ኃይለ ስላሴ እንዲያውም ድምፅ ይሰጥ ነው ያሉት። የትግራይና እኮ የአማራ ፓርላማ እንደራሴዎች እኮ ተደባድበዋል በወልቃይት የተነሳ። እና ቀርቦ ምክር ቤቱ 99% ይሄ ምድር ከ3000 ዓመት በፊት ጀምሮ ከዳን ነገድ የመጣው፣ በሱዳን የመጣው፣ እንደገና ከላስታ የመጣው አማራ በሙሉ የያዘው ምድር ነው። እነ በለሳ እነዚያን ጨምሮ ማለት ነው። የአማራ ምድር ነው፣ ወገራን ጨምሮ። ዋናው ከተማ የወልቃይት ዳባት ነው የነበር። እና ታሪክን ጠቅሰን መነጋገር ነው። ታሪክን ማወቅ ነው። ሰውን mislead ማያደርግ አለን እኛ የቀረን ሰዎች። በተረፈ የመጽሐፍ አለ ፊንስቤሪ ፓርክ ቴዲ ጋር ይሸጣል። ይህ መጽሐፍ ገዝታችሁ አንብቡ። ታሪክ ማወቅ የራስ ይሄ አባቶች የጻፉት መጽሐፍ ነው። እናንተ የፈረንጅን ጽሁፍ እየጻፋችሁ ወይም ደደቢት ላይ የተማራችሁትን history አይደለም።
አሁን ወደ ጥያቄው እንግዲህ it's clear፣ አሁን ወደድንም ጠላንም ሰላም እንዲመጣ መነጋገር አለባችሁ ተብለው ከላይና ከታች አሜሪካንም ጨምረ United Nation ንም አውሮፓንም ጨምረ እነዚህን ተፋላሚ ኃይሎች peace is indispensable እያሉ የሚናገሩት የ United Nation መሪዎች ኢትዮጵያ ገብተው የሚያሳሉት ያስፈልጋል። ቅድምም አቶ መኮንን የተናገሩት ነገር አለ። ሰላም ከሌለ መጀመሪያ ተጠቃሚ ሊሆን የማይችለው እንወድሃለን እናከብርሃለን የሚባለው ህዝብ ነው እያለቀ ያለው። እና ወደንም ጠላንም ንግግሩ ላይ አሁን አንተ ስተርካቸው በነበሩት ግዛቶች ላይ ሊሆን ይችላል። የሚሆንበትም ብዙ አመላካች ነገሮች አሉ እና ወደ status quo እንመለስ ከተባለ የትግራይ ኃይሎችም demand የሚያደርጉት የተያዙ ግዛቶቻችን ይለቀቁ ነው የሚሉት። እና ምን አይነት መልስ ይሰጣል የፌዴራል መንግስቱ? ለአንተ አስተሳሰብ አርኪ ሊሆን ይችላል ወይ? የትግራይም ሰዎች አሁን እንግዲህ በነ ደስታና በነ አቶ መኮንን የምናየው ነገር እነዚህ ግዛቶች የእኛ ናቸው የሚል ግዛት አስተሳሰብ ካለ የትግራይ መንግስት ወይም የትግራይ ኃይሎችም ያ ሊሆን ይችላል ፍላጎታቸው። እና how do you compromise with that? እና በአጭሩ በ2 ደቂቃ እንደው ጠቀስ ጠቀስ አድርግልኝና መልስልኝ። አመሰግናለሁ።
ይኸው እኮ እዛ ላይ አስቀምጨዋለሁ። ከጻፍኩት ጽሁፍ ላይ ከላክህል ላይ አንዱ የድርድሩ መሆን ያለበት ይሄ ነው። በአምባገነንነት እንደ መውሰድ አንፈልግም። እነሱ በኃይል እንደወሰዱት እኛ አሁን ወስደነዋል ቦታውን። ግን ይሄ እንደዚህ መቀጠል የለበትም። ተስማምተን ይሄ ህዝብ ወንድማማች ነው፣ እንዴት አብሎ የኢኮኖሚው ተጠቃሚ ይሁን የሚለው ነገር ነው ዋናው ትልቁ ቁም ነገር። ያ መሬት ርስትና ባለቤት የሚባል አለ። ርስቱ የጎንደር ነው፣ መሬቱ የኢትዮጵያ ነው። ከዚያም አልፎ ባለቤቱ ደግሞ የትግራይም ህዝብ አርሶ መኖር ይችላል። ድሮም ይኖራል፣ አርሶ ይኖራል። የከለከላቸው የለም። ለምንድን ነው ሙጭጭ የተባለበት? አሰብን ትተህ የሚያህል ሀገር እንትን እና እነሱ የሚጠይቁት status quo አለ፣ የ30 ዓመት status quo። እኛ እኮ ነው ይሄን ህገ መንግስቱ አይሰራም የምንለው። የ30 ዓመት status quo እነሱ ይሄን ለማድረግ ነው የፈጠሩት የሚነጋገሩት ወደ status quo። ይሄም አይሰራም። በዚህ በ30 ዓመት ያለቀብን ህዝብ ስንት ህዝብ እያለ እንደገና መሬት ደግሞ በ status quo ይመለስ ማለት ግፍ ነው። Okay፣ ይነሳ። በዚህ ውይይት ውስጥ መንግስት የራሱ መረጃ አለው። የህዝብ መረጃ ይወስዳል። ሪፈረንደም የሚያስፈልግ ከሆነ ሪፈረንደም ይደረጋል። ሪፈረንደም ተደርጎም ውጤት የማያመጣ ከሆነ ደግሞ እንዴት ብለን እንኑር የሚለውን ነገር ደግሞ በቀጣይነት መያዝ እንጂ ሙጭጭ ብለህ የኛ ነው ለማለት አትችልም። ስለዚህ ሁላችንም compromise ለማድረግ matured የሆነ አካሄድ መኖር አለበት። ታሪክ፣ እውነታ፣ እንዴት እንኑር ለወደፊቱ፣ እንዴት ነው ኢኮኖሚ ተጠቃሚ እንሆን የሚለውን ነገርና በኢትዮጵያዊነት ስሜት ነው። ይሄ መሬት የኢትዮጵያ መሬት ነው፣ የትግራይ መሬት ነው ካሉ ግን ተሳስተዋል። መጀመሪያ መነሳት ያለበት ይሄ መሬት የኢትዮጵያ መሬት ነው ተብሎ ነው መነሳት ያለበት። This is the land of Ethiopia, the land of Oromo, the land of Somali, yeah, the land of Afar። የኢትዮጵያ መሬት ነው። ምክንያቱም ከውጭ ሰዎች ከአንድ ነገድ የመጡ ሰዎች ስለሆኑ ኢትዮጵያውያን ይሄ መሬት የነሱ ነው። በርስትነት ግን የጎንደሬ መሬት። ስለዚህ ይሄን ደግሞ እኔ ስለተናገርኩ አይደለም። ሰላም እንዲመጣ ከተፈለገ ውሸት ያውቁታል እኮ እነሱ ይሄን ነገር። ምክንያቱም እቺ economic center ስለሆነች፣ ጠቃሚ ቦታ ስለሆነች እንደዚህ የሚያጋድላቸው ከኢትዮጵያ ጋር መኖር ካልቻል እችን መሬት ይዘን እንውጣ ነው። ሌላ እኮ ምንትን የለውም እኮ ይሄ አይሰራም። የግድ አብሮ ኑሮ ከኢትዮጵያ ጋር አብሮ ኑሮ ተጠቃሚ መሆን አይቻልም። ያውቁታል፣ test አድርገውታል። በ last 30 ዓመት ከ500 ቢሊዮን ብር ከሰሊጥ ያገኙ። በቀደም ሲላቀጥ የሰሊጥ ምናምን ምናምን ሲል ነበር። አማራ ሆኖ ተጠቃሚ የሆነ በዚህ ሰሊጥ ላይ ጎንደር ሂደህ ትላንትና እኮ ጎንደርና ትግራይ እኔ በነበርኩበት ጊዜ እዛ የዛሬ 40 ዓመት እና 50 ዓመት ጎንደር እኮ በከተማነት ትበልጥ ነበር። ሶስተኛ ከተማነት እኮ ነው። አዲስ አበባ፣ አስመራ፣ ድሬዳዋ፣ ጎንደር ነበር አራተኛ። ምን ተደረገለት? ብታስቡለት ኑሮማ አብራችሁ አብሮ ታግሎ ደም አፍስሶ የጎንደር ህዝብ ቤተ መንግስት እንዳገባችሁ እኩል ልታሳድድ እኔ የምናጋገር ነበረ ወንድሞች ጋር፣ ረሳችሁን ወንድሞቻችን ታግለን የወልቃይት ህዝብ፣ የአርማጭሆ ህዝብ፣ የበለሳ ህዝብ ቤተ መንግስት አስገብቷችሁ ረሳችሁት የአጋዚያን ወንድማችሁን ብዬ ነግራቸው ነበር። አይሰሙም፣ አያዳምጡም። ምክንያቱም የአእምሯቸው block ሆኗል። ምክንያቱም በ greed፣ economic greed አለባቸው። ይሄ land territory greed አለባቸው። እንደገና የሆነ የቂመኝነት vengeance ም አለባቸው። ምክንያቱም እኛ አምጥተን ስላሰራናቸው፣ ሰራተኛ ስላደረግናቸው፣ አራሚና ኮትኳች ስላደረግናቸው በጎንደሬዎቹ ቂም ይዘዋል። እኛ ግን ወንድሞቻችን ብለን ያጋባናቸው ዘመዶቻችን አጋዚያን ናችሁ፣ እኛ እኮ አጋዚያን ነን ወንድማችን ብለን ነው አብረን ያኖርናቸው። የጎንደርና የትግራይ መሬት እኮ እኩል ነው size ኡ። እኔ አማራ እንደዚህ ስለሰፋ አይደለም። እና ለምን ቅድም ላሉት ደግሞ የአማራ ሰው አይደለም የተዋጋቸው፣ የተዋጋቸው የኢትዮጵያ ሰራዊት ነው የተዋጋቸው። በዚያ አጋጣሚ ነው የተበደለው የወልቃይት ህዝብ እችን አጋጣሚ አግኝቶ ሲዋጋቸው 30 ዓመት ስለኖረ ተደራጅቶ በተለይ በዚህ 3 ዓመት ውስጥ እድሉን አግኝቶ ስለተደራጀ ሁሌ ሲዋጋቸው ነው የነበረ 30 ዓመት። ቦታውን በኃይል አስይዟል። በኃይል የሚሆን ነገር የለም። ለምን እንደሚፋሰሳል የሁለት ወንድማማች ህዝብ በሰላማዊ መንገድ ለምን አይደረግም? ያልሆነ ታሪክ መጥቀስና ልኬልሃለሁ። ከፈለክ እሱን document ማሳየት ትችላለህ። 1940 አፄ ኃይለ ሥላሴን አትክሰሷቸው please። በጣም አዋቂ ሰው ናቸው አፄ ኃይለ ሥላሴ። አልሰጡም፣
The criminal.
አልሰጡም። Never, never and ever። የሌለ ታሪክ፣ ያልተጻፈ ታሪክ አታንብቡ please። ታሪክን ወደኋላ ከአፄ ኃይለ ሥላሴ በፊት የነበረውን የኋላ ታሪክ ነው ማየት አለባቸው። ወልቃይት በሌሎች መንግስታት የነበሩ በአፄ ዮሐንስ ጊዜ አፄ ዮሐንስ ወልቃይትን ገዝተው ያውቃሉ? አፄ ዮሐንስ ለወልቃይት አንስተው ያውቃሉ? ገዝተው ያውቃሉ?
ማስረጃ አለ፣ ልላክልህ።
የእኔም ማስረጃ አለልህ። ይኸው እሱ ጋር። ይህ አይደለም የሚያነጋግረን። እኛ ሁለታችን ተነጋግረን አይደለም፣ መጠን consensus ላይ middle ላይ ስንደርስ ነው። እንዴት እንኑር፣ እኛ ወንድማማች ህዝቦች እንዴት እንኑር፣ እንዴት በቀጣይም የኢኮኖሚ ተጠቃሚ እንሁን፣ ያ በመሀል ገብተው በዚህ case የሚያባሉንን ሰዎች እንዴት ይህን problem ፈትተን እንውጣ። ያ ቅድም አንድ ነገር ተናግሯል። ትግራይና ጎንደር አንድ ላይ ቢኖር የኛ አስተሳሰባችን ድሮም እንደዚያ ነው የነበረ። የጎንደሬዎች አስተሳሰብ፣ የአማራዎች አስተሳሰብ አንድ ሆነ